የአልነጃሺ መስጂድ የእድሳት ስራ ከ50% በላይ መድረሱ ተገለጸ። በአክሱም ሴት ተማሪዎች በሂጃብ ክልከላ ምክንያት ትምህርት ለማቋረጥ መገደዳቸውን ተናገሩ። የአዲስ አበባ ከተማና የኦሮሚያ ክልል እስልምና ጉዳዮች ከፍተኛ ምክር ቤት በጋራ ለመስራት የሚያስችል የትብብር ሰነድ ተፈራረሙ። ከ177 ሺህ በላይ ለሚሆኑ ታዳጊ ሴት ልጆች የማህፀን በር ካንሰር ክትባት ሊሰጥ ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ወደ ተመልካቾች እንዴት ቆያችሁን? የታህሳስ 17 2017 ዓመተ ልደት ሚንበር ኸበር ጀመረ። በመግቢያችን ላይ የነገርናችሁን ጨምሮ ከዕለቱ የሚንበር ኸበር ጋር ፋይዛ መሐመድ አብሬያችኋለሁ። ወደ ቀዳሚው ኸበር አልፋለሁ። በአክሱም ከተማ ሴት ተማሪዎች በሂጃብ ክልከላ ምክንያት ትምህርት ለማቋረጥ መገደዳቸውን ተናገሩ። በትግራይ ክልል አክሱም ከተማ ሴት ተማሪዎች በሂጃብ ክልከላ ምክንያት ትምህርት ለማቋረጥ መገደዳቸውን ተናግረዋል። በከተማው በአንደኛና ሁለተኛ ደረጃ ትምህርት ቤቶች የሚገኙ ተማሪዎች ከታህሳስ 8 2017 ዓመተ ልደት አንስቶ ሂጃብ አድርገው እንዳይገቡ ክልከላ እንደተጣለባቸው ለሚንበር ቲቪ ገልጸዋል። በተማሪዎች ላይ የሂጃብ ክልከላ የጣሉት ቢያንስ አምስት ትምህርት ቤቶች መሆናቸውን ጣቢያችን ሰምቷል። እነዚህ ትምህርት ቤቶች አክሱም ሁለተኛ ደረጃ ትምህርት ቤት፣ አሉሚናይ፣ ወረአይ፣ ክንደያና አብርሃ ወልደ አጽብሃ ናቸው። 2 ሳምንት ገደማ ባስቆጠረው ክልከላ ምክንያት ወራኢ በተሰኘው ትምህርት ቤት ውስጥ የሚገኙ ሴት ተማሪዎች የሴምስተር አካፋይ ፈተና መቀመጥ ሳይችሉ መቅረታቸውን ተማሪዎች ተናግረዋል።
አክሱም ትምህርት ቤት high school ከሁለተኛ ደረጃ ትምህርት ቤት እና preparatory የሚባል አለ፣ አሎሚና የሚባል ትምህርት ቤት፣ ወርዒም የሚባል አለ። አሁንም ክንደያና አብርሃ አጽብሃ የሚባልም ጀምረዋል እና ሂጃባችሁን ካላወለቃችሁ ትምህርት ቤት አትገቡም ብለው ከለከሉን። ባለፈው ሳምንት ከእለት 8 ጀምሮ ያው 2 ሳምንታችን ሊሆነን ነው ካቋረጥን ትምህርት እና እንደሱ ብለውን ነው አሁን አቋርጠን ያለ ነው ትምህርት። ክልከላው ከመጣው ቆይተዋል። ያው ወርዒ ትምህርት ቤት በተለይ mid semester ን አልፎባቸዋል ፈተና እና እኛ high school እና preparatory ደግሞ በቃ በደንብ በደንብ ከጀመሩን አሁን ያው 2 ሳምንቶችን ሊሆነን ነው። እያስወጡን ማስወጣት ከጀመሩ እንደዛ ሆነዋል። ግን መናገር ከጀመሩ ቢያንስ አንድ ወር ሊሆናቸው ነው።
ተማሪዎች ከትምህርት ቤቱ ርዕሰ መምህር ጀምሮ ለከተማው እስልምና ጉዳዮችና ትምህርት ቢሮ ጋር በጉዳዩ ላይ ቅሬታ ቢያቀርቡም መፍትሄ ማግኘት እንዳልተቻለ ይገልጻሉ። የከተማው ትምህርት ቢሮ በበኩሉ ትምህርት ቤቶቹ ባስቀመጡት ሕገ ደንብ ስለሚመሩ ጣልቃ አንገባም፣ ሂጃባችሁን አውልቃችሁ ተማሩ የሚል ምላሽ ሰጥቷል ተብሏል።
የአክሱም መጅሊስ አስታወቅን። ከዛ እነሱም በደብዳቤ መልክ አድርገው ወደ ወረዳ፣ ወደ ዞባ፣ ከዛም ወደ ክልልም አድርሰዋል። እኛም ራሳችንም ወደ ትምህርት ቢሮ እንደገና የአክሱም ትምህርት ቢሮ እንደገና ወደ ከንቲባ ቢሮም ሄደን ነበር። ከዛ ወሰን የእሷ ምላሽ ያው ትምህርት ቤት በራሱ ህገ ደንብ መሄድ ይችላል። ራሱ ነው ካወጣው ህግ የራሱ ያወጣው ስሪት ትምህርት ቤቱ መመራት ይችላል። እኔ የህገ ደንቡ ትምህርት ቤት አልጥስም፣ እሱ በራሱ መሄድ ይችላል ነው ያለችን። እሷ የእሱ ህገ ደንብ አክብራችሁ አውጥታችሁ ሂጃባችሁ ተማሩ አለችን። ለምን እኛ አክሱም ብቻ ነው እንዴ የምናወጣው? ሁሉንም እኮ ተፈቅደዋል። ትግራይ ክልልም ይሁን በኢትዮጵያ ደረጃም እኮ ሂጃብ ተፈቅደዋል። ለምን እኛ ብቻ ለምን አክሱም ብቻ ሂጃባችን እናወጣለን ስንላት በቃ እኔ አይመለከተኝም፣ ትምህርት ቤት የራሱ ስሪት አስወጥቶ አውጥቶ የመሄድ ህግ አለው መብት አለው ነው ያለችን። እሷ በስነ ስርዓት ለራሱ አልሰማችን።
ተማሪዎቹ ቅሬታቸውን ካሰሙባቸው አካላት መካከል የአክሱም ከተማ እስልምና ጉዳዮች ከፍተኛ ምክር ቤት ሊቀመንበር ኡስታዝ አብደላ ሙስጠፋ በትግራይ ከጦርነቱ በኋላ ሴት ተማሪዎች ሂጃባቸውን አድርገው እንዲማሩ ይፈቅድ እንደነበር አስታውሰው ተማሪዎቹ ሂጃባቸውን አውልቀው እንዲገቡ የሚል መመሪያ የወጣው ከርዕሰ መምህራኑ መሆኑን ገልጸዋል። ይህንኑ ተከትሎ ከተማሪዎች ቅሬታ በመምጣቱ ለከተማው ትምህርት ቢሮ፣ የከንቲባ ጽሕፈት ቤትና የጸጥታ ቢሮ ደብዳቤ በመጻፍ ኃላፊዎችን ለማነጋገር ቢሞክሩም ቀድሞ በቃል አዎንታዊ ምላሽ የተሰጠ ቢሆንም የተለወጠ ነገር አለመኖሩን ተናግረዋል።
ስማቸውን ዝርዝር አመጡልን፣ ማመልከቻ አመጡልን። በዝርዝራቸው መሰረት ማመልከቻ በጻፉልን መሰረት ተነጋግረን ወደ ከንቲባም ጻፍን፣ ወደ ጸጥታ ክፍልም ጻፍን፣ ወደ ትምህርት ቢሮም ወረዳ ትምህርት ክፍል በአርእስት ወደ ሶስቱ በአርእስት ጽፈናል። ከዛ በኋላ ብዙ ተከራከርን። ከዛ በኋላ ወደ ትምህርት ክፍል ሂደዋል፣ ወረዳ ትምህርት ክፍል። አሁን እኛ ጥያቄያችን ህገ መንግስትም ይፈቅድላቸዋል፣ ሸሪዓም ይፈቅድላቸዋል ሒጃባቸው አድርገው እንዲማሩ። እነሱ ደግሞ ሒጃባችሁን አውልቃችሁ ግቡ። ክፍል ትምህርቱ ብዙ ተነጋገርን። ከዛ በኋላ የትምህርቱን ስሪት አላፈርስም የሚል ቃል ሰጠች። መጀመሪያ ተስማምተን እናስተካክለዋለን አለችች። ተስማምተን ለእኛ ተናግራ እንደሱ ብላ ስታበቃ እኛ ለእኛ የሰጠችን መልስ ትታ ሌላው መልስ ሆኖ አገኘ ነው።
ሊቀመንበሩ ውሳኔው የተላለፈው በሃይማኖታዊ ብይን ሳይሆን በድምጽ ብልጫ የተደረገ መሆኑንም አስረድተዋል።
ግን ሸሪዓ ነው የሚሉት ለሁሉ። ከዛ በኋላ ከማን ጋር መቼ የት ነው የተስማማችሁት? እኛ የሸሪዓና የእስልምና ጠባቂዎች ስለሆን ሸሪዓውን ያለውን ነገር አክብረን ነው የምንሄደው። እኛ ደግሞ ሸሪዓ ያለውን ነገር ጥሰን አንሄድም። እኛ ስልጣን የተሰጠን እስልምና መምሪያ፣ እስልምና መሰረት መምሪያ ነው የምንሄደው ብለን ጠየቅናት። በቃ ይኸው ነው መልሱ አለችን። በጽሁፍ ስጭን አልናት። በጽሁፍ የፌዴራሉን በትምህርት ተቋማት የሰጣቸውን ስልጣን ሃይማኖት ውስጥ ሳትገቡ ስሪት ወይም መምሪያ ልታወጡ ትችላላችሁ የሚል አለ። እሱን በመጋፋት በወምሕ የሚባል አለ፣ የአባቶች የወላጆች የተቋቋመ ኮሚቴ፣ በእነሱን ትዕዛዝና በመምህራን በተማሪዎቹ በድምፅ ብልጫ አድርገው ስሪት አወጣና።
ቅሬታውን በተመለከተ ሚንበር ቲቪ የትግራይ ክልል እስልምና ጉዳዮች ከፍተኛ ምክር ቤት የስራ ኃላፊ የሆኑትን ሀጂ መሐመድ ካህሳይን ለማግኘት ያደረገው ጥረት ሳይሳካ ቀርቷል። በአክሱም ከተማ በአሁኑ ሰዓት ተማሪዎች ሂጃብ ለብሰው ወደ ትምህርት ቤቶቹ ካመሩ የጸጥታ አካላት በቁጥጥር ስር እንደሚያውሏቸው ተሰምቷል። ባለፉት 2 ቀናት 17 ተማሪዎች በቁጥጥር ስር ውለው በዋስትና ተለቀዋል ተብሏል። በአክሱም ከተማ በሙስሊም ሴት ተማሪዎች የቀረበውን ቅሬታ አስመልክቶ ምላሽ እንዲሰጡ ሚንበር ቲቪ የከተማውን ትምህርት ቢሮ ኃላፊ ወይዘሮ ጸጋ ገብረ ማርያም በስልክ ለማግኘት ቢሞክርም ምላሽ ባለመስጠታቸው ማካተት ሳይቻል ቀርቷል። የአዲስ አበባ ከተማና የኦሮሚያ ክልል እስልምና ጉዳዮች ከፍተኛ ምክር ቤት በጋራ ለመስራት የሚያስችል የትብብር ሰነድ ተፈራረሙ። የአዲስ አበባ ከተማና የኦሮሚያ ክልል እስልምና ጉዳዮች ከፍተኛ ምክር ቤት በጋራ ለመስራት የሚያስችል የመግባቢያና የትብብር ሰነድ የተፈራረሙት በዛሬው ዕለት ነው። በአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት ዋና ጽሕፈት ቤት በተከናወነው የፊርማ ስነ ስርዓቱ ላይ የሁለቱም ምክር ቤቶች ከፍተኛ ኃላፊዎች ተገኝተዋል። በዚህ ስነ ስርዓት ላይ እንደተገለጸው የኦሮሚያ ክልል እስልምና ጉዳዮች ከፍተኛ ምክር ቤት ስትራቴጂክ እቅዱን ተግባራዊ ማድረግ ላይ ውስንነት በመከሰቱ ለሁሉም የክልልና የከተማ አስተዳደር መጅሊሶች ልምድ ለመለዋወጥና ሰነድ ለመፈራረም ጥሪ መቅረቡ ተገልጿል። ይህንኑ ተከትሎ የአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት ምላሽ መስጠቱን የክልሉ እስልምና ጉዳዮች ከፍተኛ ምክር ቤት ፕሬዝዳንት ሼክ ጋሊ ሙክታር ተናግረዋል።
ይህን ጥሪ ያቀረብነው እኛ ነን። የኦሮሚያ መጅልስ ምክር ቤት በቅርቡ ከአንድ ወር በፊት ሪፎርም አድርጎ ነበረ። ያ ሪፎርም እንደ አዲስ እንደመጣ ከዚህ በፊት ኦሮሚያ መጅሊስ strategic plan አለው። ያ strategic plan ተግባራዊ ማድረግ ላይ ትንሽ እጥረቶች አሉ። ከዛ ቀጥሎ ደግሞ ከጎረቤት መጅሊሶች ጋር መጃሊሶች አሉ፣ ወደ ታችም ወደ ላይም አሉ። የፌዴራል መጅሊስ፣ ከተማዎች፣ ሁለቱ ከተማዎችና የክልሎች ጋር ያለን ግንኙነት ማጠናከር አለብን ብለን እቅድ ወሰድን። በዛ እቅድ ላይ ተንተርሰን ለሁሉም ክልሎችና ለሁለቱ ከተማ መጅሊሶች ደብዳቤ ጽፈን ነበረ።
ስምምነቱን በተመለከተ የተናገሩት የአዲስ አበባ ከተማ እስልምና ጉዳዮች ከፍተኛ ምክር ቤት ፕሬዝዳንት ሼህ ሱልጣን አማኔባ ሁለቱ ምክር ቤቶች አንድ ዓላማ ይዘው ነው የሚሰሩት ብለዋል። ህዝብን ማገልገል፣ ተቋማችንን ማጠናከር፣ የሙስሊሙን ጥያቄ መመለስና ማስመለስ የምክር ቤቶቹ ተመሳሳይ ዓላማ በመሆኑ በጋራ መስራት ወሳኝ ነው ሲሉ ገልጸዋል።
ህዝበ ሙስሊሙን ለማገልገል የህዝበ ሙስሊሙን ተቋም ጠንካራ ተቋም አቋቁሞ በኢትዮጵያ እስልምና ጉዳይ ከፍተኛ ምክር ቤት ስር ሆኖ ህዝበ ሙስሊሙን የሚያገለግል ተቋም ነው። ዓላማችን አንድ ነው። መኖሪያችን አንድ ቦታ ነው። ህዝባችንም የሚፈልገው ከኛ የሚፈልገው የሁላችንም አንድ አገልግሎት ነው። የኦሮሚያ እስልምና ጉዳይና የአዲስ አበባ እስልምና ጉዳይ ቅድም እንደተነሳ ሁሉ ህዝባችን በህይወት ያለም ህዝብ ተደባልቆ ነው ያለ። ከሞተም በኋላ ሲቀበር መቃብሩም አብሮ ተደባልቆ ነው ያለው። እኛ አንድ ሁነን፣ እኛን ተባብረን፣ እኛ ተጋግዘን ስንሰራ ህዝባችንም እንደዚህ ወደ አንድነት ይመጣል።
በዛሬው ዕለት ከአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት ጋር የትብብር ስምምነት ያደረገው የኦሮሚያ ክልል እስልምና ጉዳዮች ከፍተኛ ምክር ቤት ሐሙስ ታህሳስ 10 2017 ዓመተ ልደት ሪፎርም ማድረጉን ተከትሎ የ100 ቀን እቅድ በማውጣት ወደ ስራ መግባቱን ማሳወቁ የሚታወስ ነው። ዘምዘም ባንክ ከክፍያ ፋይናንሻል ቴክኖሎጂ ጋር በመተባበር ሙሉ በሙሉ ሸሪዓን መሰረት ያደረገ የዲጂታል ፋይናንስ መተግበሪያ ይፋ አደረገ። ሙሉ ለሙሉ ከወለድ ነጻ የባንክ አገልግሎት የሚሰጠው ዘምዘም ባንክ ከክፍያ ፋይናንሻል ቴክኖሎጂ ጋር በመተባበር ሙሉ በሙሉ ሸሪዓን መሰረት ያደረገ የዲጂታል ፋይናንስ መተግበሪያ በዛሬው ዕለት ይፋ አድርጓል። ባንኩ በአዲስ አበባ ከተማ ሀይሌ ግራንድ ሆቴል ባከናወነው መርሃ ግብር ላይ የባንኩ እንዲሁም የብሔራዊ ባንክ ከፍተኛ የስራ ኃላፊዎች ተገኝተዋል። ከክፍያ ፋይናንሻል ቴክኖሎጂ ጋር በመተባበር ይፋ የተደረገው መተግበሪያ አንሷር ዲጂታል ፋይናንሲንግ የተሰኘ ሙሉ በሙሉ ሸሪዓን መሰረት ያደረገ መሆኑ ተገልጿል። እንደ ባንኩ የስራ ኃላፊዎች ከሆነ መተግበሪያው በመሰረታዊነት በመላው ኢትዮጵያ በጥቃቅንና አነስተኛ ኢንተርፕራይዝ ለተሰማሩ ህብረተሰብ ክፍሎች በተለይም ለሴቶች የፋይናንስ ተጠቃሚነት የተዘጋጀ ነው። አንሷር ሸሪዓን መሰረት ያደረገ የፋይናንስ መርሆችንና የዲጂታል ፈጠራ ኃይልን በመጠቀም ለማህበራዊና ኢኮኖሚያዊ እድገት አስፈላጊ የሆኑ ግብዓቶችንና እድሎችን በፍትሐዊነትና በእኩልነት የሚያቀርብ ይሆናል ተብሏል።
ይሄ አንሳር አገልግሎታችን የመጀመሪያ ሙሉ በሙሉ digital service እንደመሆኑ መጠን አነስተኛና መካከለኛ የፋይናንስ ፍላጎቶችን በተለይም ከአገልግሎቱ ተገልለው ለነበሩ ለሴቶችና መደበኛ ባልሆኑ የስራ ዘርፎች ላይ የተሰማሩትን ማህበረሰብ ክፍሎችን ታሳቢ ያደረገ ሲሆን አገልግሎቱ ፈጣን፣ ተደራሽ፣ ዲጂታል በሆነ መልኩ በመላው ኢትዮጵያ ለማድረስ ያለመና የ financial አካታችነትን ለማጎልበት ጉልህ አስተዋጽኦ የሚያበረክት ነው። ባንካችን ከተመሰረተበት ዋነኛ ዓላማ አንጻር ደግሞ ስናየው ይሄ ፍትሐዊ አሰራር የፋይናንስ ስርዓቱን እስካሁን ከነበረው በእጅጉ የሚቀይር ይሆናል።
በክፍያ የፋይናንሻል ቴክኖሎጂ መጎልበቱ የተነገረው አንሷር መተግበሪያ artificial intelligence ን ያካተተና አማራጭ data ን የሚጠቀም እንደሆነም ተገልጿል። መተግበሪያው በ real time ወይም በቅጽበት financing ከማጽደቅ ጀምሮ እስከ ሙሉ ዲጂታል ሂደቶችን የሚሰራ መሆኑም በመርሃ ግብሩ ላይ በተሰጠው ማብራሪያ ተጠቅሷል። በዚህ መርሃ ግብር ላይ የክፍያ ምክትል ዋና ስራ አስፈጻሚ ወይዘሮ ሀያት አብዱል መሊክ መተግበሪያው ለለውጥ ያለውን ከፍተኛ ሚና አስታውሰው አንሷር በኢትዮጵያ ያለውን የወደፊት ፍትሐዊነትና የ financial አካታችነትን ከማረጋገጡም በላይ ከባንክ አገልግሎት ተገልለው የቆዩ ማህበረሰቦችን በቀላሉ ማገልገል እንደሚቻል ማሳያም ጭምር እንደሆነ አብራርተዋል። በ artificial intelligence አማራጭ የመረጃ ምንጮች ማህበረሰባችንን መጥቀም እንዲችል እንደሚያበረታቱም አክለዋል። ዘምዘም ባንክ ያቀረበው አንሷር digital financing ከ2000 እስከ 100,000 ብር የሚደርስ ልዩ ልዩ የ financing አገልግሎቶች በማቅረብ ስራ መጀመሩ ታውቋል። የአልነጃሺ መስጂድ የእድሳት ስራ 52% መድረሱን የቱርክ የልማት ትብብር ኤጀንሲ አስታወቀ። በትግራይ ክልል የሚገኘው የአልነጃሺ መስጂድ የእድሳት ስራ 52% መድረሱን ግንባታውን በገንዘብ የሚደግፈው የቱርክ የልማት ትብብር ኤጀንሲ ቲካ አስታውቋል። በግንባታው ሂደት ቀድሞ ጉዳት ደርሶበት የነበረው የመስጂዱ ጉልላት እድሳት እንደተደረገለት ታውቋል። የግንባታውን ወጪ የሚሸፍነው የቱርክ የልማት ትብብር ኤጀንሲ የመስጂድ የእድሳት ስራ በአሁኑ ሰዓት 52% መድረሱን ያስታወቀው በኤክስ ገጹ ላይ ባወጣው መረጃ ነው። ኤጀንሲው ስራው ከግንባታ ባሻገር ባህልንና ማንነትን የማስጠበቅ ተግባር መሆኑን ገልጿል። የእድሳት ስራውን በተመለከተ በተሰራጨው የፎቶግራፍ መረጃ ቀድሞ ጉዳት ያስተናገዱ የመስጂዱ ሌሎች ክፍሎችም ግንባታቸው እየተከናወነ ይገኛል። የአልነጃሺ መስጂድ እድሳት የተጀመረው መስከረም 13 2017 ዓመተ ልደት እንደነበር የሚታወቅ ነው። ሚንበር ቲቪ በወቅቱ በግንባታ ላይ ከሚሳተፉ ባለሙያዎች እንደሰማው ከሆነ የእድሳት ስራውን ለማጠናቀቅ የተቀመጠው የጊዜ ሰሌዳ 8 ወር ነው። ስራው እየተከናወነ የሚገኘው በትግራይ ክልል ባህልና ቱሪዝም ቢሮ እንዲሁም የገንዘብ ድጋፍ በሚያደርገው በቱርክ የልማት ትብብር ኤጀንሲ አማካኝነት ነው። ስራው በዋነኝነት በሁለቱ አካላት ትብብር የሚከናወን ቢሆንም የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤትና የትግራይ እስልምና ጉዳዮች ከፍተኛ ምክር ቤት እንዲሁም የኢፌዴሪ ቱሪዝም ሚኒስቴር ተሳታፊ መሆናቸውም ታውቋል።
የግንባታውን ወጪ የሚሸፍነው የቱርክ የልማት ትብብር ኤጀንሲ አሊያም ቲካ በሀገሪቱ የባህልና ቱሪዝም ሚኒስቴር ውስጥ የሚገኝ የልማት መምሪያ ነው። ኤጀንሲው ከዚህ ቀደም በተመሳሳይ የመስጂዱን እድሳት ለማከናወን እየሰራ በነበረበት ወቅት በክልሉ ጦርነት በመከሰቱ ምክንያት ስራውን ማቆሙ ተነግሯል። በ2013 በክልሉ በነበረው ጦርነት ወቅት በመስጂዱ ላይ ጉዳት መድረሱን ተከትሎ እድሳቱን በድጋሚ ለማከናወን ከ8 ወራት በፊት ከትግራይ ክልል ባህልና ቱሪዝም ቢሮ ጋር በጋራ ለመስራት የሚያስችለውን ስምምነት አድርጓል። መስጂዱ በጦርነት ወቅት ጉዳት ያስተናገደው በውስጠኛው ክፍል በነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ባልደረቦች መቃብርና በእልፍኙ ነበር። እየተከናወነ የሚገኘው የእድሳት ስራ እነዚህን ጨምሮ በዝናብና ሌሎች ሁኔታዎች የደረሰውን ጉዳት የሚያካትት ነው። የአልነጃሺ መስጂድ ከትግራይ ክልል ዋና መቀመጫ መቀለ ከተማ በ60 ኪሎ ሜትር ርቀት ላይ የሚገኝ ነው። ታሪካዊውን መስጂድ በዩኔስኮ ለማስመዝገብ እየተሰራ መሆኑንም ከወራት በፊት የትግራይ እስልምና ጉዳዮች ከፍተኛ ምክር ቤት፣ የትግራይ ባህልና ቱሪዝም ቢሮ፣ የመቀለ ዩኒቨርሲቲና ሌሎች ባለድርሻ አካላት በጥምረት ባዘጋጁት በመስጂድ መልሶ ግንባታ ላይ ያተኮረ ኮንፈረንስ ላይ ተነግሯል። በ4000 ካሬ ሜትር ቦታ ላይ ያረፈው አነጃሺ መስጂድ ዋናው መስጂድ እንዲሁም ሁለት የቀብር ስፍራዎችን በውስጡ ይዟል። ዩኒቨርሲቲዎች ባስመዘገቡት ውጤት ልክ በጀት የሚመደብበት አሰራር ሊጀመር ነው። የትምህርት ሚኒስቴር የዩኒቨርሲቲዎች በጀት ምደባ በተማሪና አስተማሪዎች ብዛት ሳይሆን ባስመዘገቡት ውጤት ልክ እንደሚሆን አስታውቋል። ሚኒስቴሩ ይህን አሰራር ሊተገብር መሆኑን የገለጸው 47 የመንግስት ዩኒቨርሲቲዎች ጋር ውጤትን ማዕከል ያደረገ የአፈጻጸም ኮንትራት ስምምነት በተፈረመበት ወቅት ነው። ታህሳስ 16 2017 ዓመተ ልደት በተፈረመው ስምምነት የተናገሩት የትምህርት ሚኒስትር ፕሮፌሰር ብርሃኑ ነጋ በቀጣይ ዩኒቨርሲቲዎች የበጀት ምደባ የሚወሰነው ባላቸው የተማሪና መምህራን ብዛት ሳይሆን በሚሰሯቸው ችግር ፈቺ ምርምሮችና በሚያወጧቸው ብቁ ተማሪዎች ይሆናል። በዚህም ዝቅተኛ አፈጻጸም ያስመዘገቡ እኩል በጀት የሚመደብበት አሰራር እንደሚቀር አመልክተዋል። ከፍተኛ የትምህርት ተቋማትን በመሰረታዊነት ለመቀየር የትምህርት ጥራትን ማስጠበቅ ወሳኝ ነው ያሉት ሚኒስትሩ፣ ብቃት ያለው የሰው ኃይል ለማፍራትና ችግር ፈቺ የምርምር ስራዎችን ለማውጣት ጥራት ላይ መስራት ግዴታ ነው ብለዋል። የትምህርት ዘርፉ ላይ የገጠሙ ችግሮችን ለመቅረፍ ተግባራዊ እየተደረገ ለሚገኘው ሪፎርም አካል እንደሆነ በመግለጽ በሀገር የተጀመሩ የለውጥ ስራዎች ውጤታማ እንዲሆኑና የዜጎችን ሕይወት እንዲቀይሩ ሁሉም ተቋም ኃላፊነቱን በአግባቡ መወጣት እንዳለበት አስታውቀዋል። የስምምነቱ ዓላማ በከፍተኛ ትምህርት ተቋማት ላይ የትምህርት ጥራትን መፍጠር መሆኑን በመጠቆም ተማሪ በተማረበት የትምህርት ዘርፍ እውቀት፣ ክህሎትና አስተሳሰብ ያለው ዜጋ መፍጠር እንደሚያስችል ተናግረዋል። የምንሰራቸው ምርምሮችና የምናስተምራቸው ተማሪዎች የነገዋን ኢትዮጵያ የሚያስቀጥሉ መሆን አለባቸው ያሉት ፕሮፌሰር ብርሃኑ፣ ስምምነቱ የከፍተኛ ትምህርት ተቋማት በትክክለኛ መንገድ የሚሰሩና ተጠያቂነት ያለባቸው እንዲሆኑ የሚያስችል እንደሆነ አመልክተዋል። በከፍተኛ ትምህርት ተቋማት የሚደረገው ሪፎርም ራስ ገዝ ዩኒቨርሲቲዎችን ለመፍጠር መሆኑን ጠቅሰው የትምህርት ዘርፉም ውጤት በሚያመጡ ሰዎች መመራት እንደሚኖርበትም ጠቁመዋል። ከ177 ሺህ በላይ ለሚሆኑ ታዳጊ ሴት ልጆች የማህፀን በር ካንሰር ክትባት ሊሰጥ ነው። የአዲስ አበባ ጤና ቢሮ የማህፀን በር ካንሰር መከላከያ ክትባት ከ9 እስከ 14 ዓመት ከ177 ሺህ በላይ ለሆኑ ታዳጊ ሴት ልጆች በትምህርት ቤቶች፣ ጤና ተቋማትና በጊዜያዊ የክትባት መስጫ ጣቢያዎች እንደሚሰጥ አስታውቋል። የቢሮው ኃላፊ ዶክተር ዮሐንስ ጫላ እንዳስታወቁት ክትባቱ በዘመቻ ከታህሳስ 21 እስከ 25 2017 ዓመተ ልደት እንደሚሰጥ ገልጸዋል። በክትባት ዘመቻውም 177,933 ለሆኑ ታዳጊ ሴት ልጆች ክትባቱን እንዲወስዱ ይደረጋል ብለዋል። የክትባት ግብዓቶች በየክፍለ ከተማውና ጤና ጣቢያዎች በበቂ መጠን መድረሳቸውን የጠቆሙት ኃላፊው 381 የክትባት ቡድኖችን በማዋቀርና የሚመለከታቸው ሁሉ በትምህርት ቤቶችና ከትምህርት ቤት ውጭ የሚገኙ ሴት ልጆችን ተደራሽ ለማድረግ አስፈላጊው ቅድመ ዝግጅት መጠናቀቁንም ገልጸዋል። ክትባቱ አንድ ጊዜ ከተወሰደ በቂ እንደሆነና ድጋሚ መከተብ እንደማያስፈልግ ገልጸው የኤችአይቪ ቫይረስ ተጠቂዎች ግን ክትባቱን ከወሰዱ ከ6 ወር በኋላ ድጋሚ ሊሰጣቸው እንደሚችል ጠቁመዋል። በኢትዮጵያ በዓመት 7000 ሴቶች የበሽታው ተጠቂ መሆናቸውን የገለጹት ኃላፊው ከዚህ ውስጥ 5000 የሚሆኑት እንደሚሞቱ አስታውቀዋል። በሽታው በኢትዮጵያ ከጡት ካንሰር ቀጥሎ በገዳይነቱ በሁለተኛ ደረጃ ላይ እንደሚገኝ አስታውቀዋል። የአዲስ አበባ ትምህርት ቢሮ ኃላፊ ዶክተር ዘላለም ሙላቱ በበኩላቸው ክትባቱ በሁሉም 737 ትምህርት ቤቶች ስለሚካሄድ የትምህርት ዘርፉ አመራሮች፣ መምህራን፣ ወላጆች ወይም አሳዳጊዎች፣ የሚዲያ ተቋማትና ሁሉም የሚመለከታቸው አካላት አስፈላጊውን ትብብር እንዲያደርጉ ጥሪ አስተላልፈዋል። የክትባት ዘመቻ የሚካሄደው ከመማር ማስተማሩ ጎን ለጎን እንደሚሆን ገልጸው አብዛኞቹ ከ9 እስከ 14 ዓመት የዕድሜ ክልል ውስጥ የሚገኙ ሴት እህቶች በትምህርት ቤቶች ይገኛሉ። ይህንን መልካም አጋጣሚ በመጠቀም በተሻለ መልኩ ተማሪዎች ጤናቸው እንዲጠበቅ መስራት ያስፈልጋል ብለዋል። ውድ ተመልካቾች፣ ለዛሬ ያዘጋጀነው የሚንበር ኸበር በዚሁ ተጠናቀቀ። ፋይዛ ሙሐመድ አብሬያችሁ ነበርኩ። ወሰላሙ አሌይኩም ወራህመቱላሂ ወበረካቱ።